الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ትላንትና ያቆምነው አቡበክር ስዲቅ ረዲየላሁ ዐንሁ የሙሽሪኮች አዛ ሲበረታበት እሱም እንደ ሌሎች ሰሃባዎች ወደ ሀበሻ ለመሰደድ በወጣበት ጊዜ እብኑ ድጊና የተባለው ወይም ደግሞ ማሊክ ወዴት ነው የምትሄደው ብሎት ለስደት እንደሄድ ነው ሲለው እንዳንተ አይነት ሰው ወደ ስደት አይሄድምና በእኔ ከለላ ውስጥ ሆነ አገርህ ላይ መካ ላይ አላህን Subhanahu Wa Ta'ala ማምለክ ትችላለህ ብሎ ወደ መካ መጥቶ አቡበከር በእኔ ከለላ ውስጥ ነው ያለው ማንም ሰው እንዳይነካው ብሎ ካሳወቀ በኋላ ሙሽሪኮቹ በአንተ ከለላ መሆኑን ተቀብለናል፣ ነገር ግን ድምጹን ዝቅ አድርጎ በቤቱ ላይ ሆኖ እንዲያመልክ ንገረው ብለውት ከዛ በኋላ አቡበከር ስዲቅ የተወሰነ ጊዜ በዚህ መልኩ ድምጻቸውን ሳያሰሙ ኢባዳ እያደረጉ ከቆዩ በኋላ መስጂድ ሰርተው ድምጻቸውን ከፍ ማድረግ ሲጀምሩ ማሊክ ኢብን ድግና መጥቶ ቃል ኪዳን አለኝ እኔ ከቁረይሾች ጋር፣ ስለዚህ ይሄ ድምጽህን ከፍ ማድረግህ አደጋ አለው ሲላቸው ያንተን ከለላ አልፈልግም ላንተ መልሼዋለሁ፣ እኔ በአላህ ከለላ ውስጥ ገብቻለሁ ብለው እንደመለሱበት ነበር ያየነው። ምን ይላል? ወካነ ረጁለን በካአን አይ አቡበክር ስዲቅ ረዲየላሁ ዐንሁ አልቃሻ ነበሩ። ላ የምሊኩ ዐይነይሂ አይናቸውን መቆጣጠር አይችሉም ነበረ። ኢዛ ቀረአ አልቁርአን ቁርአን በሚቀሩበት ጊዜ ፈየንቀዚፉ ዐለይሂ ኒሳኡ ልሙሽሪኪን ወአብናኡሁም። አቡበክር ስዲቅ ሰላት እየሰገዱ ባሉበት ቁርአን በሚቀሩበት ጊዜ ድምጻቸውን ከፍ እያደረጉ ሲቀሩ ሴቶችና ህፃናቶች የሙሽሪኮቹ ማለት ነው ወደ እርሳቸው ይመጣሉ። ወሁም ያዕጀቡነ ሚንሁ በጣም ይገረማሉ በሚሰሙት ነገር። ወየንዙሩነ ኢለይሂ ወደ አቡበክር ስዲቅ ይመለከታሉ። ፈካነ አልሙሽሪኩነ ዩእዙነሁ ሊአጅሊ ዛሊክ ልክ በዚህ መልኩ ድምጻቸውን ከፍ እያደረጉ መቅራት ሲጀምሩ የሙሽሪኮች ህፃናቶችና ሴቶች እየመጡ ማዳመጥ ሲጀምሩ ሙሽሪኮች አቡበክር ስዲቅን ማሰቃየታቸውን ቀጠሉ። ወአትናእ هذه الظروف القاسية እንዲህ አይነቱ ጭካኔ የተሞላበት የሙሽሪኮች እንቅስቃሴ ባለበት ሁኔታ ላይ التي كان يمر بها رسول الله صلى الله عليه وسلم والمسلمون ነብዩ ሙሐመድና ሰለላሁ ዐለይሂ ወሰለም የእሳቸው ባልደረባ ሰሃባዎች እያሳለፉት ባለው በእንደዚህ አይነት የሙሽሪኩል አረብ ጭካኔ በተሞላበት ሁኔታ ላይ ሐደተ አንድ ነገር ተከሰተ። ما أفضى إلى إسلام بطلين جليلين من أبطال قريش طالما استراح المسلمون تحت ظل قوتهما። ይህ ክስተት ምንድን ነበረ? ሁለት ታዋቂ የሆኑ የሙሽሪኩል አረብ ጀግኖች እንዲሰልሙ ምክንያት ሆነ። የእነርሱ መስለም ይሄ ድርጊት የሚፈጸመው የነበረው ነገር ሁለት በጣም አሉ የተባሉ ጀግኖች ለመስለማቸው ምክንያት ሆነ። የእነዚህ የሁለቱ ሰዎች መስለም ሙስሊሞች በዚያ ስር የበላይ ሆኖ ዲናቸውን አንገታቸውን ቀና አድርገው አላህን እንዲያመልኩና ዲናቸውን እንዲያስፋፉ ረዳቸው። ወሁማ እነዚህ ሁለቱ ሰዎች ሐምዘቱ ኢብኑ አብዱል ሙጠሊብ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ አንደኛው ሐምዛ ኢብኑ አብዱል ሙጠሊብ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም አጎታቸው ሲሆን ሁለተኛው ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁማ፣ ሁለተኛው ሰው ዑመር ኢብኑ አልኸጣብ። እነዚህ ሰዎች በእንደዚህ አይነት አስከፊ በነበረ ሁኔታ ላይ ነበር የሰለሙት። ኢስላም ሐምዛ ረዲየላሁ ዐንሁ የሐምዛ እስልምና፣ ሐምዛ ወደ እስልምና መግባታቸው። አማ ኢስላሙ ሐምዛ ፈሰበቡሁ የሐምዛማ መስለም ምክንያቱ ምንድን ነበረ? አነ አባ ጀህልን መረ የውመን ቢረሱልላሂ ሰለላሁ ዐለይሂ ወሰለም፣ አቡ ጀህል አንድ ቀን በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አለፈ። ወሁወ ዐንደ ሰፋ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰፋ የተባለው ኮረብታ ጋር ነበሩ። ፈናለ ሚንሁ ወአዛሁ፣ አዛ አደረጋቸው፣ በጣም ሰደባቸው፣ ክብራቸውን ነካቸው። ወዩቃሉ ይባላል ኢነሁ ደረበሁ ቢሐጀሪን ፊ ረእሲሂ፣ በድንጋይ ራሳቸውን መታቸው ይባላል። ፈሸጀው ፈነከታቸው። ወነዘፈ ሚንሁ አደመ፣ ደም መውረድ ጀመረ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው። ثم انصرف إلى نادي قريش፣ ከዚያ በኋላ ይሄን ካደረገ በኋላ ቁረይሾች ወደ ተሰበሰቡበት ወደ ካዕባ ተመለሰና ከእነርሱ ጋር ሄዶ ቁጭ አለ። عند الكعبة وجلس معهم ቁጭ አለ ከእነርሱ ጋር። وكانت مولاة لعبد الله بن جدعان تنظر ما حدث من مسكن لها على الصفا። አብዱላህ ብን ጁድዓን የተባለ ሰው የእሱ አገልጋይ የነበረች ሴት ይሄ የተከሰተውን ነገር ቁጭ ብላ ትመለከት ነበር፣ ቤቷ ጋር ሆና ማለት ነው። وبعد قليل أقبل حمزة من الصيد متوشحا قوسه። ከትንሽ ጊዜ በኋላ ሐምዛ እብን አብዱልሙጠሊብ ለአደና ከወጣበት ቀስቱን አንግቦ ከአደን ተመልሶ መጣ። فأخبرته الخبر የሆነውን ነገር ነገረችው ለሐምዛ ማለት ነው። አጎትህን እኮ አቡ ጀህል እንዲህ እንዲህ አድርጎታል ብላ ነገረችው። فخرج حمزة يسعى በጣም እየተጣደፈ እየተቻኮለ ወጣ ሐምዛ። حتى قام على أبي جهل መጣና ሐምዛ አቡ ጀህል ጋር ደረሰና ራሱ ጋር መጥቶ ቆመ። وقال يا مصفر استه መቀመጫውን የሚያስፏጭ ማለት ነው። ከዛ ምን አለ? تشتم ابن أخي የወንድሜን ልጅ ትሰድበዋለህ እንዲህ አለ። وأنا على دينه እኔ በሱ ዲን ላይ ሆኜ ሳለሁ፣ እኔ ሙስሊም ሆኜ ሳለሁ ትሰድበዋለህ እንዴ አለ። አሁን መሳደቡ አይደለም፣ ሐምዛ አቡ ጀህልም ሆነ ለሌሎች እዛ አካባቢ ላሉት ሙሽሪኩል አረብ ሳኢቃ ይሄ ትልቅ አደጋው ትልቅ መብረቅ እንደ መብረቅ የሚመታቸው የሐምዛ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዲን ላይ መሆን ነው እንጂ የአቡ ጀህል መሰደብ አይደለም። እኔ በሱ ዲን ላይ ሆኜ ሳለሁ ትሰድበዋለህ እንዴ? ምን ማለት ነው? ሰልሜያለሁ እያላቸው ነው። ሙስሊም ሆኛለሁ እኔ፣ ምን ታመጣለህ አንተ? ይሄ ትልቅ የሆነ አደጋ ነው ለሙሽሪኮች። ثم ضربه بالقوس فشجه شجة منكرة በጣም መጥፎ የሆነ አፈነካከት ፈነከተው። وثار الحيان በኑ ሐሽምና በኑ መኽዙም ናቸው። ያው በኑ መኽዙም የአቡ ጀህል ቤተሰቦች ናቸው። በኑ ሐሽም ደግሞ የማን የሐምዛ እዛ ጋር የተሰበሰቡት ሁለቱም ናቸው። ግን ሁለቱም ሌላ ችግር ውስጥ ሊገቡ ሆነ። ምን አለ? فقال أبو جهل አቡ ጀህል ምን አለ? دعوا أبا عمارة አለ፣ ዝም በሉት አለ። አይ ሐምዛን ማለት ነው። ኩንያው አቡ አማራ ይባላል። ተውት አለ፣ ተውት። فإني سببت ابن أخيه سبا قبيحا እኔ የወንድሙን ልጅ አጎቱን ማለት ነው መጥፎ ስድብ ሰድቤበታለሁ። ስለዚህ ዑዝር አለው ተውት አለ። ማለት ይፈንክተኝ ምንም ችግር የለም። ሊከሰት የሚችለው ነገር አደጋ ስለሆነ ያለው እድል እኔ ጥፋተኛ ነኝ ብሎ ማረጋጋት አለበት። ስለዚህ በቃ ተውት አለ። وكان إسلام حمزة عنفة የሐምዛ አሰላለም ቅጽበታዊ ነበር ማለት ታስቦበት ፕሮግራም ተደርጎ አይደለም፣ ስሜታዊ ሆኖ ነው። በንዴት በእልህ ድንገት ነበር የሆነው። كأن لسانه قد سبق إليه دون قصد ሳያስብበት ምላሱ ቀድሞት ነው። አንተ ትሰድበዋለህ እንደ እኔ በዲኑ ላይ ሆኜ ምን ለማድረግ አቡ ጀህልን ለማናደድ ነበር። ሐምዛ ለመስለም አስቦበት አልወጣምም፣ አስቦበትም አይደለም የሄደው። እስልምናውንም እዛ ለማሳወቅም አይደለም ለሙሽሪኮች ሄዶ የነበረው። ግን ያው ምን ታመጣለህ ብሎ ለአቡ ጃህል ያለውን አመለካከት ለመግለጽ ሲል ምን ሆነ? እኔ በዲኑ ላይ ሆኜ አለ። አሁን ሁለት ነገር ተፈጠረ። እኔ በዲኑ ላይ ሆኜ ብሎ በሙሽሪኮች ፊት ግልጽ አወጣ። አላስብበትም እንዴ ሰልሜያለሁ እንዴ ነው ሐምዛ አስተግፊሩላህ አልሰለምኩም ልል ነው ወይስ እውነት ሰልሜያለሁ? ثم شرح الله صدره للإسلام ከዛ በኋላ በቃ አላህ Subhanahu Wa Ta'ala ልቡን ከፈተለትና እስልምናው ላይ ቀጥ አለ። በቃ የመጣው ይምጣ እንጂ ገብቻለሁ ገብቻለሁ خلاص ጸና ማለት ነው። በዛ ወሰነ። وكان أعز فتى في قريش ሐምዛ ማለት የታወቀ ነው። ያው በቁረይሾች በጣም ስመጥር የሆነ ጀግና በጣም ታዋቂ የሆነ ወጣት ነው። ቦታ ያለው ክብር ያለው ሰው ነው። وأقواهم شكيمة ማለት ሸኪማ ያኒ አቅሉ ሰፊ የሆነ ማለት ነው። ልበ ሙሉ የሆነ አቅለ ሙሉ የሆነ በጣም በሁሉ ነገሩ የተሟላ ማለት ነው። እንዲህ አይነት ሰው ነው ሐምዛ ማለት። ሐታ ሱሚየ አሰዱላህ ከዛ በኋላ የአላህ አንበሳ ተብሎ ተጠራ ማለት ነው። በእስልምና ውስጥ ስሙ አሰዱላህ ይባላል። أسلم في ذي الحجة سنة 6 من النبوة ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይ ከሆኑ በስድስተኛው ዓመት ነበረ ይሄ የሐምዛ መስለም። ከሰነድ አንፃር የዑመርና የሐምዛ አሰላለም ዝርዝር ታሪኮቹ መስለማቸው ሳይሆን በውስጡ ያሉት ዝርዝር ነገሮች ድክመት አለበት ይላሉ ሰነድ የሚያጠኑ የመጡበት መንገዳቸውን የሚተነትኑ ምሁራኖች ወይም ደግሞ ዑለማዎች ድክመት አለባቸው ይላሉ። ነገር ግን ከታሪክ አንፃር የታወቀ ነው። አንዳንድ ነገሮች በጣም ሰሂህ በሆኑ መረጃዎች የመጡ ናቸው። ግን ዝርዝሮቹ ላይ አንዳንድ ነጥቦቹ የተወሩበት የመጡበት መንገድ ድክመት አለባቸው ይላሉ። ኢስላም ዑመር ረዲየላሁ ዐንሁ፣ የዑመር መስለም ከሐምዛ በኋላ የዑመር መስለም አንዳንድ ዘገባዎች ላይ ከመጀመሪያው የሰሃባዎች ወደ ሀበሻ የወጡ ወደ 15 የሚሆኑ ሰሃባዎች ነበሩ አይደል? ሂጅራ አልኡላ ላይ ነው። ከዛ በኋላ በሱና በሁለተኛው ሂጅራ መካከል ነው ይላሉ አንዳንድ ዘገባዎች፣ ማለት አንዳንድ ታሪክ ጸሐፊዎች፣ የሲራ ዘጋቢዎች የሚሉት የዑመር እስልምና የነበረው በመጀመሪያው ወደ ሀበሻ በተደረገው ሂጅራና በሁለተኛው ሂጅራ መካከል ነበረ ይላሉ። وبعد 3 أيام من إسلام حمزة أسلم عمر بن الخطاب። ዑመር ሐምዛ ከሰለመ ከ3 ቀን በኋላ ዑመር ሰለመ። አላህ አጃኢበኛ ጌታ ነው፣ ያሻውን ሰሪ ነው። እነዚህ ሁለቱ ሰዎች ማለት አላህ ያጫቸው ሰዎች ናቸው። እስልምናን በእነሱ አማካይነት አንገቱን ቀና እንዲያደርግ ነው አላህ ያደረገው ማለት ነው። በእነዚህ ሰዎች አማካይነት ዑመር ማለት ዑመር ነው رضي الله عنه። وكان من أشد الناس قسوة على المسلمين قبل إسلامه። ከመስለሙ በፊት ከዚህ በፊት እንዳየናቸው ሙሽሪኮች ባይሆንም ግን የሚሰልሙ ሰዎች ላይ በጣም ኃይለኛ ነበረ ዑመር ማለት ነው። ከእስልምናው ከመስለሙ በፊት በጣም ኃይለኛ ነበር። ሌይላ የምትባል የአሚር እብን ረቢዓ ሚስት መጀመሪያ ወደ ሂጅራ ከሄዱት ከ15ቶቹ ውስጥ ምን ትላለች? ወደ ሂጅራ ሊሄዱ መጀመሪያ ከወጡት ማለት ነው፣ ሊሄዱ ከባለቤቷ ጋር መንገድ ጀምሮ ሳለ ባለቤቷ ጉዳዩን ሊፈጽም ወጣ አለ። ጉዳዩን ሊፈጽም ማለት ሊጸዳዳ ማለት ነው። ከዛ እሷ በግመሏ ላይ ሆና ቁጭ ብላ፣ በግመሏ ላይ ቁጭ ብላ ባለቤቷን እየጠበቀች እያለ ማን ይመጣል? ዑመር ይመጣል። አደን ሲመጣ አያት። ሌይላ ትባላለች። ኡሙ አብደላ፣ ያ ኡሙ አብደላ አላት። አንቺ አብደላ እናት ወይ ምንድነው ምን ሰሪያለሽ እዚህ ጋር አላት። ምንድነው የሆነ መንገደኛ ትመስያለሽና ምንድነው አላት። አዎ ወላሂ በሀገራችን ላይ ጨቆናችሁን፣ አሰቃያችሁን፣ አላህን እንድንገዛ ከለከላችሁን። ስለዚህ አላህን ወደምንገዛበት ሀገር እየሄድን ነው፣ እየተሰደድን ነው አለች። ከዛ ራፈቀትኩም ሰላም አላት። ሰላም ይከተላችሁ ብሎ ሄደ። ባለቤቷ ሲመጣ ያየችው ነገር ገረማት። ስለምን እሱ እንደዚህ አይደለም ዑመር ሌላ ጊዜ መከራ ነው የሚያሳየን፣ ያየሁት ነገር ምንድን ነው? ከዛ ባለቤቷ ሲመጣ ኧረ ዑመር እኮ በጣም የሚገርም ከሌላ ጊዜው በጣም የተለየ ነገር አየሁበት፣ የሆነ የእዝነት ስሜት አየሁበት። እኛ አዛ አድርጋችሁን ሀገራችንን ለቀን እየሄድን ነው፣ ምን እናርግ ብዬ እንደዚህ ስለው ሰላም ይከተላችሁ ብሎኝ ሄደ ምናምን። አንቺ ደግሞ እባክሽ እና ምንድን ነው የምታወሪው? አሁን ዑመር ይሰልማል ወይ ደግሞ ይሰልማል ብለሽ ነው ተስፋ ያደረግሽው እንዴ አላት። ወላሂ የኸጣብ አህያ ቢሰልም እሱ አይሰልምም አላት። ለው አስለመ ሒማር አልኸጣብ ለም ዩስሊም አላት። የአባቱ ኸጣብ ማለት ዑመር አባት አለ። የኸጣብ አህያው እንኳን ቢሰልም አይሰልምም። አንቺ ተይው በቃ ወሬ አታውሪ ምናምን። ምን ያህል ተስፋ እንደቆረጠ ማለት ነው። ሱብሃንአላህ አልዓዚም። ለዚህ ነው አላህ ያሻውን የሚሰራ አምላክ ነው። ሁሌም ሰዎች እኛ ከባድ ነው በሰው አእምሮ እንደ ሰው አእምሮ የምትገምተው ነገር ሊኖር ይችላል። ግን አላህ ያሻውን የሚሰራ የሆነ ጌታ እዚህ ደረጃ ነበረ። እንግዲህ አሚር እብን ረቢዓ በዑመር ላይ የነበረው ተስፋ መቁረጥ እንዴት ነው የቆረጠው ቢባል ዑመር ከሚያደርጋቸው ነገሮች ተነስቶ ነው። የዑመር የነበረው አቋም ምን ያህል ከባድ እንደነበረ ነው የሚያሳየን። እና በዚህ ሁኔታ እነርሱ خلاص ወዴት ሄዱ? ወደ ሀበሻ ሄደው ነበር ማለት ነው። ከዛ በኋላ ይሄ ዑመር እንግዲህ ያው እንዳልነው وكان أي عمر من أشد الناس قسوة على المسلمين قبل إسلامه በጣም ጨካኝ ነበረ ማለት በሙስሊሞች ላይ ከመስለሙ በፊት። وفي ليلة سمع سرا بعد آيات القرآن የሆነ ሌሊት የሆነ ቀን ነብዩ መሐመድ صلى الله عليه وسلم ከአባ ላይ ሲሰግዱ ቁርአን ሲቀሩ ተደብቆ ሰማ። ورسول الله صلى الله عليه وسلم يصلي عند الكعبة እሳቸው ከአባ ጋር ሰላት እየሰገዱ ነበርና ቀስ ብሎ ልክ ድምጽ ሲሰማ ተጠግቶ ሰማ። فوقع في قلبه أنه حق አረብኛ ነው ቋንቋቸው ነው። ሰማና ሲሰማ በልቡ ላይ ይሄ ነገር ሐቅ ነው፣ ይሄ ነገር ሐቅ ነው፣ ምንም ጥርጥር የለውም ብሎ ልቡ ላይ ቋጥሮ ያዘ። ይሄን ማለት ነው። ይሄ ነገር ሐቅ መሆኑ ምንም ጥርጥር የለውም። ولكنه بقي على عناده ነገር ግን ከሰማ በኋላ ሁሉም እኮ ሐቅ መሆኑን ያውቁና ዞር ሲሉ ይመጣባቸዋል። እሱ ምንም ነገር እንዳልሰማ ሆኖ ቀጠለ ባለበት ሁኔታ ማለት ነው።
حتى خرج يوما متوشحا سيفه
አንድ ቀን ሰይፉን አንግቦ ወጣ። አንዳንድ ዘገባዎች ላይ ቁረይሾች ሙሽሪኮች ናቸው የላኩት፣ ሄደና ከዚህ ሰውዬ ገላግለን ብለው እነሱ ናቸው የላኩት ይላል። يريد أن يقتل النبي صلى الله عليه وسلم ነብዩ ሙሐመድን صلى الله عليه وسلم ገላለሁ ብሎ ወጣ። خلاص ዛሬ እነዚህን ሰዎች ከጭንቀት እኔ ነጃ ማድረግ አለብኝ አለ። በቃ ይህን ክብር እኔ ማግኘት አለብኝ በእነርሱ እይታ ማለት ነው። በእነርሱ እይታ ግን አላህ በምን አከበረው? በኢስላም አከበረው። ሱብሃንአላህ አልዓዚም።
ያ አደጋ ነበረ። እሱ ከሙሽሪኮች አድናቆት ሊያገኝ ነበር የወጣው፣ ግን አላህ ፈለገው ልቡን።
فلقيه رجل
አንድ ሰው አገኘው፣
ኑዓይም እብኑ አብዱላህ ይባላል ይላሉ አንዳንድ ዘገባዎች። ይሄ ሰው
فقال أين تعمد يا عمر፣ ወዴት ነው የምትሄደው? ምን ፈልገህ ወዴት እየሄድክ ነው አለ። قال أريد أن أقتل محمدا፣ ሙሐመድን መግደል ነው የምፈልገው አለ። ሙሐመድን መግደል ነው የምፈልገው፣ ማንም ሰው ከፊት ለፊቴ እንዲሆን አልፈልግም፣ ዞር በል። قال عمر
قال كيف تأمن من بني هاشم ومن بني زهرة
وقد قتلت محمدا፣ እንዴት ትተማመናለህ? ማለት በኒ ሃሽሞች በኒ ዙህራዎች የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጎሳዎች ቤተሰቦቻቸው ማለት ነው። በበኒ ሐሽም ውስጥ ሆነው ጎሳ ቅርብ የሆኑትን ነው የሚጠራለትና አንተ እሳቸውን ገለህ እንዴት በሰላም እኖራለሁ ብለህ እንዴት ታስባለህ? እነዚህ ረሳቸው እንደ እነዚህ ሰዎች ማለት ማን እንደሆኑ እሳቸውን ገለህ አንተ ዝም የሚሉ ይመስልሃል እንዴ? እንዴት ነው ወይስ አላሰብከውም ነገሩ እንዴት ነው ምናምን አለው። قال عمر ምን አለው ዑመር? ما أراك إلا قد صبوت፣ አንተ ሰውዬ ጤነኛ አትመስለኝም፣ ልክ የከፈርክ ሳትሆን አትቀርም እንደማለት ነው። በእሱ አባባል ሰብአ ይላሉ ማለት የሰለመን ሰው ሰብአ ይላሉ። ሰብአ ማለት ያ እንደከፈረ ማለት አንተ ሰውዬ ሳትከፍር አትቀርም፣ ዲንህን ሳትቀይር አትቀርም፣ የነበርክበትን እምነት ሳትቀይር አትቀርም ብሎ
قال ምን አለው
ይሄ ሰው? أفلا أدلك على الأعجب يا عمر፣ አንተ በጣም የሚገርም ነገር ልንገርህ አለ። አንተ አሁን ነብዩን ሙሐመድን እገላለሁ ብለህ ነው እንዴ? በጣም የሚገርም ነገር ልንገርህ፣ ችግር የለውም እሱ ትደርስበታለህ። አንተ እሳቸውንስ መግደል ችግር የለውም። እሺ ልንገርህ፣
إن أختك وختنك قد سبوا፣
አማችህና እኮ እህትህ ሰልመዋል። ቤትህ ውስጥ ምን ጉድ እንደተፈጠረ ሳታውቅ እሳቸውን እገላለሁ ብለህ ወደ እሳቸው ነው እንደምትሄደው። ሂድ አንተ መጀመሪያ እህትህ ጋር ሂድ፣ ግድ የለም።
فمشى مغضبا حتى أتاهما፣ በጣም እሳት ለብሶ እሳት ጎርሶ ቁጣው ገንፍሎ ወደ እህቱ ቤት ሄደ፣ ነብዩ ጋር መሄዱን ትቶ። وعندهما خباب ابن الأرت يقرئهما صحيفة فيها طه። خباب ابن الأرت የተባለ ሰሐቢ رضي الله عنه እህቱንና የእህቱን ባለቤት አማቹን ቁርአን እያስቀራቸው ነው። ሰሒፋ አለ የተጻፈበት ጣሃ ما أنزلنا إليك القرآن لتشقى ሱረት ጣሃ የተጻፈበት ይሄንን ኸባብ እያስቀራቸው ነው። ቤታቸው ውስጥ ተደብቀው እየቀሩ ነው። መጣ ዑመር። فلما سمع حس عمر የዑመርን ኮቴ ሲሰሙ توارى في البيت ተደበቁ፣ የሆነ ነገር ውስጥ ገብተው ማለት ነው። هذه مصيبة ዑመር መጥቷል። አሁን አላህ ይጠብቀን እንጂ። وسترت أخت عمر الصحيفة የዑመር እህቱ ይሄ ቁርአን ያለበትን ደበቀችው፣ እንዳያየው ዑመር እንዳያየው ደበቀችው።
فلما دخل ሲገባ قال ما هذه الهيمنة ምንድን ነው የምሰማው ሹክሹክታ አለ። سمعتها عندكم እናንተ ጋር አሁን የምሰማው ነገር ምንድን ነው አላቸው። فقالا ما عدا حديثا تحدثناه بيننا ኧረ ምንም ነገር የለም። እህቱና ባለቤቷ ወጥተው ማናገር ጀመሩ። ምንም ዝም ብለን እኔና እሷ ስናወራ ነው የሰማኸው እንጂ ምንም ነገር የለም። قال فلعلكما قد سبوتما አላቸው። አይ እናንተ ጤነኛ አትመስሉኝም፣ ምናልባት ከፍራችሁ ሳይሆን አይቀርም አላቸው። ከእምነታችሁ ከዲናችሁ ወጥታችሁ ሳይሆን አይቀርም አላቸው። فقال له ختنه አማቹ የእህቱ ባለቤት ምን አለው? يا عمر አንተ ዑመር ሆይ አለው፣ أرأيت إن كان الحق في غير دينك እስኪ ንገረኝ እውነት ያለው ካንተ ዲን ውጭ ቢሆንስ አለው። ካንተ ዲን ውጭ ቢሆንስ፣ ሐቅ ያለው ካንተ ዲን ውጭ ቢሆንስ? فوثب عمر على ختنه ዑመር ይዞ አማቹን ይዞ በቡጢ አፈር ድሜ ያስጋጠዋል። ከዛ እዛ ላዩ ላይ ቁጭ ብሎ በእርግጫ በምን فوطئه وطئا شديدا በጣም መጥፎ እርግጫ ረግጦ እዛው ካልገደልኩት ብሎ ማለት ነው ባለቤቷን። وجاءت أخته فرفعته عن زوجها ኧረ እኔማ አይኔ እያየ ባለቤቴን ልትገል ነው እንዲህ ብላ እየወጣች መጥታ ከዚህ ወጣች ከዚህ እሷ በደመ ነፍስ ነው ዞር በል ባለቤቴንማ አትገልም።
فنفحها أي لطمها نفخة بيده فدمى وجهها ፊቷ ደማ። فقالت وهي غضبى በጣም ቁጣ ላይ ሆና በቁጣ እየተንቀለቀለች يا عمر አለችው፣ አንተ ዑመር ሆይ አለችው፣ إن كان الحق في غير دينك እውነቱ ከአንተ ዲን ውጪ ቢሆንስ أشهد أن لا إله إلا الله وأن محمدا رسول الله ሰልም ያለሁ እኔ አላህ ብቸኛ አምላክ መሆኑን እመሰክራለሁ፣ ነቢዩ መሐመድም صلى الله عليه وسلم የአላህ መልእክተኛ መሆናቸውን እመሰክራለሁ። ምን ታመጣለህ አለች።
አላሁ አክበር። እህቱ ነች። ምን ያደርጋል? ከባድ ነው። ያው ንዴት ላይ ሆኖ የመታት ሲያያት ደም እየፈሰሰ ነው ከፊቷ። ሙሲባ።
ويئس عمر وندم واستحيا
ከዛ አይ በቃ እነዚህ ሰዎች ምንም የሚመለሱ አይነት አይደሉም ብሎ ተስፋ ቆረጠ ከእነሱ ጋር አሁን እነሱን ማስጣል ካሉበት። ከዛ ሲያያት ተጸጸተ። የሆነ አላህ የፈጠረበት ነገር አለ በሰው ልጅ ላይ ውስጡ። በዚህ ሁኔታ ላይ ሲያያት
በቃ ውስጡ በጣም ራሱ ጸጸት ተሰማውና ምን አለ? وقال أعطوني هذا الكتاب الذي عندكم፣ እስኪ ቅድም ስትቀሩት የነበረውን ነገር አምጡ እስኪ ስጡኝ አላቸው። فأقرأه እስኪ ልየው አነበዋለሁ አላቸው። ማንበብ እፈልጋለሁ አምጡት አላቸው። فقالت أخته እህትየው ፋጢማ ትባላለች ابنة الخطاب إنك رجس አንተ ነጃሳ ነህ አለችው። አይሰጥህም አትይዘውም አለችው። كلا أبدا አትይዘውም። ولا يمسه إلا المطهرون ንጹህ የሆኑ ሰዎች እንጂ ደግሞ ጣሂር የሆኑ ሰዎች እንጂ አይዙትም። ስለዚህ አይቻልም፣ አትነካውም። الله أكبر። فقم فاغتسل አለችው። መያዝ ከፈለክ እሱን ማንበብ ከፈለክ ተነስ ሂድና ታጠብ። الله أكبر። አጃኢብ እኮ ነው ያ ሱብሃንአላህ አልዓዚም። አላህ እሷን ወንድ አደረጋት በእስልምና በኢማን ልቧ ላይ ባለው በላኢላሃ ኢለላህ ብርሃን እሷ የበላይ ሆነች። ያ ጀግና ዑመር ሽርክ የበታች ያደረገውና ምን ተነስ ሂድና ታጠብ ከፈለክ። ሱብሃንአላህ አልዓዚም። የሚያዘው እኮ ላኢላሃ ኢለላህ ነው። ሴት ለዑመር አይደለም እያዘዘው ያለው ገብቶሃል? قوة لا إله إلا الله በእህቱ ውስጥ ያለው የኢማን power የኢማን قوة ነው። ምን እያደረገ ያለው እንዲህ አይነት አጃኢብ የፈጠረው እንጂ ባይሆንማ ኖሮ እኮ ዑመር ህዝብ ነው የሚፈራው አይደለም አንድ ሰው ወይ ደግሞ እንኳን ሴት በዚህ መልኩ ልታዘው ይቅርና እውነተኛ ሀቅ በሙእሚኖች ልብ ላይ ካለ ተራራ ይንቀጠቀጣል እንኳን ዑመር ይቅርና። الله أكبر። لا إله إلا الله የምንል አላህ ያድርገን። لا إله إلا الله ስትል አንድ ፌዴራል ይዞ በጥፊ ሲለጋ ምንድን ነው ያልከው? ኧረ ምንም ትላለህ። لا حول ولا قوة إلا بالله። الله أكبر። ሙሲባ ወላሂ። እነዚህ ተመልከት። እኛ አሁን ስንት ዓመታችን ነው ከሰለምን? በእስልምና ላይ ስንት ዓመታችን ነው? እንظር 20 ዓመት 30 ዓመት በእስልምና ላይ። ፋጢማ የዑመር እህት ገና ለጋ ናቸው። እስልምና በእነርሱ ውስጥ እኮ ገና ለጋ እኮ ነው፣ ለጋ ነው። ግን ተመልከት ላኢላሃ ኢለላህ ውስጣቸው ምን አይነት ተአምር እንደሰራ ተመልከት። ተነስ ታጠብ አለችው። ተነስ ታጠብ፣ ይሄን መንካት ከፈለክ ታጠብ፣ ተነስ። الله أكبر። እሱ ወዶ አይደለም እያዘዘው ያለው ሌላ ኃይል ነው። فقام فاغتسل ተነስቶ ሄደና ሻወር ወስዶ መጣ። لا إله إلا الله። ثم أخذ الكتاب فقرأه። ከዛ በኋላ ሄድ አሁን ያው አንብበው ችግር የለም አነበበው። بسم الله الرحمن الرحيم فقال أسماء طيبة طاهرة፣ ጣሂር የሆነ ንጹህ የሆነ የሚያምር የሆነ ስም ነው አለ። ሱብሃንአላህ ዑመር። ثم قرأ طه حتى انتهى إلى قوله تعالى ሱረቱ ጣሃን እያነበበ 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 ሄደና إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري እዚህ ጋር ደረሰ። ለእነርሱ ግልጽ ነው ቋንቋው፣ በጣም ፈሲሆች ናቸው። ግልጽ ነው፣ ምንም የተደበቀ ነገር የለውም። እኔ አላህ ነኝ፣ ከእኔ በስተቀር በእውነት የሚመለክ ሌላ አምላክ የለም። እኔን አምልክ፣ ከዚያም ለእኔ ትውስታ ሰላትን ቀጥ አድርገህ ስገድ የሚለውን የቁርአን አንቀጽ ይሄ እዚህ ጋር ሲደርስ فقال ما أحسن هذا الكلام وأكرمه الله እንዴት የሚያምር እንዴት የተከበረ ንግግር ነው አለ። ሱብሃንአላህ አላህ ልቡን ከፈተው። በላኢላሃ ኢለላህ ብርሃን ልቡን ሞልቶታል። በአላህ ቃል በቁርአን፣ ቁርአን ማለት ብርሃን ነው ለሰው ልጆች ህይወት፣ ለሰው ልጆች ከጨለማ ወደ ብርሃን እንዲወጡ አላህ የላከው የአላህ ኑር ብርሃን ለተመራበት ሰው የሚመራ የሆነ የአላህ ቃል ነውና የዑመርም ልብ በቁርአን ብርሃን ተከፈተ። دلوني على محمد አለ። الله أكبر። የት ነው ያለው? የት ነው ያለው ሙሐመድ? አመላክቱኝ የት እንዳለ አለ። ማሻአላህ። وخرج خباب ኸባብ ብን አልአረት ቁርአን ሲያስቀራ የነበረው ከተደበቀበት ወጣና الله أكبر አለ። الله أكبر። አሁን ፈረጀት መጥቷል። لا إله إلا الله الله أكبر። አሁን ወጣ ከተደበቀበት። فقال أبشر يا عمر አለው። አብሽር ቅድም እኔ ነበርኩ፣ አሁን አየህ አላህ አንተ አሁን ሰላማዊ ሰው ሆነሃል፣ ችግር የለም። ቅድም ግን ቆንጆ አልነበረም። فإني أرجو أن تكون دعوة الرسول صلى الله عليه وسلم لك ليلة الخميس። የነቢዩ ሙሐመድ صلى الله عليه وسلم ليلة الخميس ያደረጉት ዱዓ ለአንተ እንደደረሰ ተስፋ አደርጋለሁ። አብሽር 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 يا عمر አለው። وكان قد دعا النبي صلى الله عليه وسلم تلك الليلة ነቢዩ ሙሐመድ صلى الله عليه وسلم ዱዓ አድርገው ነበረ ليلة الخميس ማለት ነው። اللهم أعز الإسلام አላህ ሆይ እስልምናን የበላይ አድርገው ብለው ዱዓ አድርገው ነበር። بأحب الرجلين إليك አንተ ዘንድ ከሁለት ተወዳጅ በሆኑ አንደኛው ሰው እስልምናን የበላይ አድርገው፣ ከሁለት አንዱ አንተ ዘንድ ተወዳጅ በሆኑ ከሁለት አንድ ሰዎች እነሱን አስልመህ እስልምናን የበላይ አድርገው ብለው ዱዓ አድርገው ነበር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ዱዓ ላንተ ነው ኢንሻአላህ አለ። ኸባብ ወጥቶ بعمر بن الخطاب
أو بأبي جهل بن هشام፣ ወይ አቡ ጀህልን አስልመህ ወይ ዑመር ኢብኑ አልኸጣብን አስልመህ ከሁለቱ አንተ ዘንዳ ተወዳጅ በሆኑት እስልምናን የበላይ አድርገው ብለው ዱዓ አድርገው ነበር። ثم ذكر له خباب أن رسول الله صلى الله عليه وسلم ከዚያ በኋላ ነብዩ መሐመድ صلى الله عليه وسلم ያሉት في دار الأرقم التي في أصل الصفا፣ ዳሩል አርቀም ያሉት ችግር የለም እዛ ናቸው ነብዩ መሐመድ صلى الله عليه وسلم። فخرج عمر حتى أتى الدار وضرب الباب። ዑመር ቀጥታ መጥቶ ዳሩል አርቀም ቤት መጥቶ በር አንኳኳ። ያሉ ሰሃባዎች ዑመርን የሚያውቁት በሽርክ ነው። ዑመርን የሚያውቁት ያው ሁሉም እንደሚፈራው ኧረ ይሄ ሰውዬ መቼስ ያው ለተንኮል ለሆነ ነገር ነው የመጣው፣ ሽርክ ላይ ነው ያለው። ስለዚህ አደጋ ሊያደርስ ነው የመጣው። ያው ምክንያቱም መጀመሪያውኑ ሲወጣ መስልን አወጣጡ ቆንጆ አልነበር። መጀመሪያ ጠላት ሆኖ ወጣ። አሁን ደግሞ አላህ ወዳጅ አድርጎ አመጣው። ሱብሃንአላህ አልዓዚም የፍዐሉ ማ የሻ። ፈአጠለ ረጁሉ ሚን ሰሪል الباب፣ አንዱ ከሰሃባዎች ውስጥ በበሩ ቀዳዳ አጮልቆ አየ። እንደዚህ ሲያይ ዑመር ነው። ኧረ በለው። ፈረአሁ ሙተወሽሐን ሰይፍ ታጥቆ አንግቦ አየው። ፈአኽበረ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ለነብዩ ነገራቸው። ኧረ ዑመር መጣ አላቸው። ዑመር እኮ ሰይፉን አንግቦ መጣ አላቸው። ወስተጅመዐ አልቀውሙ፣ ሁሉም ተሰበሰቡ በአንድ እዛ የነበሩት በሙሉ። ያው መቼስ ሁላችንም ጨርሶ ካልሆነ በስተቀር ነብዩን አያገኛቸውም። ሁላችንንም ጨርሶ ካልሆነ በስተቀር አበደን። ያው የመጣው ለሰላም አይደለም። ስለዚህ የሚከፈለው ዋጋ ተከፍሎ መቼስ ያው መጨረሻ ከአቅም በላይ ከሆነ ነው እንጂ እሳቸው ጋር የሚደርሰው ማንም። ሁሉም ተሰበሰቡ። ፈቃለ ሐምዛ፣ ሐምዛ ቁጭ ብሏል። ምንድን ነው አለ። ያ ሰላም አንበሳ አለ አይደለ እንዴ? ምን ችግር? ሱብሃንአላህ። ማለኩም ምንድን ነው? ምን ሆናችሁ አላቸው። ሁሉም ሲሰበሰቡ ምን ሆናችሁ? ቃሉ ዑመር፣ አላሁ ዑመር እኮ ነው አሉት። ዑመር መጣ። ምንድን ነው ትላለህ? እንደዚያ ቁጭ ብለህ ያኔ ሙሲባ ዑመር መጥተዋል። ፈቃል ሐምዛ ምን አለ? ወዑመር ዑመር መጣ። ይፍታሁ ለሁ ልባብ አለ፣ በሩን ክፈቱለት አለ። ያ ሰላም እውነተኛ ገበሬ ሲመጣ መሬቷ ራሷ ታውቃለች ይላሉ የገጠር ሰዎች። ታውቃላችሁ፣ የገጠር ገበሬዎች እውነተኛ ገበሬ ሲመጣ መሬቷ ራሷ ታውቃለች፣ እጅ ትሰጣለች ማለት ነው። አንዴ ሲመታት ብርግድ ትላለች። ሰነፍ ከሆነስ ይመታል ይመታል ይመታል፣ ሲደክመው ምስኪን በደቦ እንጂ አይችለውም። ሐምዛ ምን አለ? ህዝቡ ሁሉ ተሰብስቦ አረ ዑመር መጣ ሲሉ ዑመር ክፈቱለት በሩን አለ። ክፈት፣ ይተዋወቃሉ፣ ወንድ ለወንድ ይተዋወቃል፣ ችግር የለም ክፈቱለት አለ። فإن كان يريد الخير بذلناه፣ መልካም ነገር ፈልጎ ከመጣ በዘልናሁ له፣ መልካም ነገር ፈልጎ ከመጣ እንሰጠዋለን አለ። መልካሙን ነገር ችግር የለም። إن كان جاء يريد شرا قتلناه بسيفه አለ። ሸር ፈልጎ ከመጣ የኛ ሰይፍ አንጠቀምም፣ በያዘው ሰይፍ በራሱ ሰይፍ አንገቱን እንቀለዋለን ማለት ነው። የቁርጥ ቀን ልጅ ሐምዛ الله أكبر። ዑመር ወንድ ነው፣ እኛም ወንድ ነን። سبحان الله العظيم። እኛ لا إله إلا الله ብለናል። ዑመር እኮ በኩፍሩ ላይ ነው ያለው። ስለዚህ ክፈቱት አለ፣ ክፈቱለት በሩን ما في إشكال። መልካም ነገር ፈልጎ ከመጣ أهلا وسهلا፣ وإلا ግን በሰይፉ በራሱ ሰይፍ አንገቱን እንቀለዋለን። በሩን ክፈቱለት፣ ዞር በሉ አለ። الله أكبر። ورسول الله صلى الله عليه وسلم داخل يوحى إليه፣ ነቢዩ ሙሐመድ صلى الله عليه وسلم ውስጥ ናቸው፣ ወሕይ የወረደላቸው ነው። ثم خرج ከዚያ ነቢዩ ሙሐመድ صلى الله عليه وسلم ወጡ። فأخذ بمجامع ثوب عمر حمائل سيفه መጡ። ነቢዩ ሙሐመድ صلى الله عليه وسلم ያው ሲወጡ እሳቸውም በቁርጥ ጊዜ የቁርጥ ቀን ሰው ናቸው። ወጡና ልብሱን እንዲህ ሰብስቦ ያዙበት። የዑመርን የሰይፉን መያዣውና ብረቱ የሚገናኝበት ጋር ያዙበት። ከዚያ ምን አደረጉ ነቢዩ ሙሐመድ صلى الله عليه وسلم? وهو في الحجر ውስጥ ክፍል ውስጥ ሆኖ ነው። فجذبه بشدة ሰብስቦ ያዙት እንደዚህ በኃይል ዑመርን። وقال ምን አሉ ነቢዩ ሙሐመድ صلى الله عليه وسلم? أما تنتهي يا عمر፣ አይበቃህም يا ዑመር አይበቃህም? حتى ينزل الله بك من الخزي والنكال ما نزل بالوليد ابن المغيرة፣ አላህ ባንተ ላይ በወሊድ እብን ሙጊራ ላይ ያወረደውን አይነት ውርደትና ቅጣት ከማውረዱ በፊት አትመለስም? አይበቃህም? አትመለስም? ወደ አላህ አትመለስም? እንዲህ አሉት። ከዛ ምን አሉ ነብዩ መሐመድ صلى الله عليه وسلم? ባለፈው ከሁለቱ በአንዱ ሰዎች ምን አድርገው ብለው ነበር? እስልምናን የበላይ አድርገው ብሎ ነበር። አሁን በዚህ ሁኔታ ይዘውት ምን አሉ ነብዩ መሐመድ صلى الله عليه وسلم? اللهم أعز الإسلام بعمر بن الخطاب አሉ። አላህ ሆይ በዑመር ብን አልኸጣብ ዲንህን የበላይ አድርገው አሉ። فقال عمر أشهد أن لا إله إلا الله وأنك رسول الله صلى الله عليه وسلم ከአላህ በስተቀር በእውነት የሚመለክ ሌላ አምላክ እንደሌለ መሰክራለሁ፣ አንተም የአላህ መልእክተኛ መሆንህን መሰክራለሁ አላቸው። فكبر أهل الدار تكبيرة سمعها أهل المسجد ሁሉም እዛ ውስጥ ያለ በሙሉ በአንድ ጊዜ አላሁ አክበር ሲሉ ሰፋ ኮረብታ ጋር ነው ዳር አልቀም ያለው። ከአዋና በኮረብታ በሰፋ ኮረብታ መካከል የ500 ወይም የ6 የ700 ሜትር ያክል ርቀት አለ በመካከል ማለት ነው። አላሁ አክበር ሲሉ እዚህ ተሰብስበው የነበሩ ሙሽሪኮች ድምፁን ሰሙ። የሙስሊሞቹ ድምጽ ኧረ በለው ምን ተፈጠረ? አንድ የሆነ ነገር እንደተፈጠረ እርግጠኞች ሆኑ እዛ የተሰበሰቡት ሙሽሪኮች። ردة الفعل المشركين على إسلام عمر። ከዚያ በኋላ ሙሽሪኮች ምንድነው ያደርጉት በዑመር ላይ? كان عمر رضي الله عنه ذا شكيمة لا يرام። ዑመር ማለት ቅድም እንዳልነው አቅሉ ሙሉ የሆነ ልበ ሙሉ የሆነ ሁሉ አይነት ሲፋ ያለው ሰው ነበርና ምንም በምንም መልኩ የማይጠረጠር። فلما أسلم ذهب إلى أشد قريش عداوة لرسول الله صلى الله عليه وسلم። ልክ ከሰለመ በኋላ ወጣ፣ ከነብዩ ጋር ወጣና ቀጥታ ለነብዩ መሐመድ صلى الله عليه وسلم በጣም ጠላት የሆነው ሰው ጋር ሄደ። ማን ጋር? አቡ ጀህል ጋር ሄደ። ዑመር الله أكبر አጃኢብ ጉድ ሊያፈላ ነው። وإيذاء للمسلمين ለረሱል صلى الله عليه وسلم በጣም ጠላትና ሙስሊሞችን በጣም ወደሚያሰቃየው ሰው وهو አቡ ጀህል፣ አቡ ጀህል ጋር ሄደና فدق بابه ሄዶ በሩን አንኳኳ። የአቡ ጀህልን በር ዑመር ብን አልኸጣብ رضي الله عنه በሩን አንኳኳ። فخرج وقال ወጣና በር ከፈተ። አቡ ጀህል ምን አለ? أهلا وسهلا ما جاء بك፣ أهلا وسهلا እንኳን ደህና መጣህ እንደማለት ነው። ምን ነው በሰላም ነው? ለምን የመጣኸው? ምን ጉዳይ አጋጠመህ አለው። قال جئت لأخبرك أني آمنت بالله ورسوله محمد صلى الله عليه وسلم እኔ በአላህና በነብዩ ሙሐመድ صلى الله عليه وسلم ማመኔን ልነግርህ ነው የመጣሁት አለው። الله أكبر። فأغلق الباب في وجهه በሩን ፊቱ ላይ ጥርቅም አደረገበት በዑመር ፊት ላይ አቡ ጀህል። قبح الله وقبح ما جئت به አላህ አንተንም ይዘኸውም የመጣኸውን ነገር አላህ ያስጠላችሁ ብሎ የተጠላችሁ አላህ ያድርጋችሁ ማለት ነው። ፊቱ ላይ በሩን ደረገምበት። وذهب عمر إلى خاله العاص بن هاشم فأعلمه فدخل البيت። ከዛ ደግሞ እንደገና ወደ አጎቱ ሄደና ዓስ ብን ሃሽም ይባላል። እኔ በሙሐመድ ዲን ገብቻለሁ እስልምናን ተቀብያለሁ ብሎ ነገረው። ከዛስ ወደ ቤቱ ገባና እንደገና ተመልሶ وذهب إلى جميل بن معمر الجمحي ወደ ጀሚል የተባለ ሰው አለ። የዛሬ ፌስቡክ ማለት ነው፣ አቃጣሪ ማለት ነው። ፌስቡክ ማለት ወረኛ ማለት ነው። ከዛ ጀሚል የሚባለው ሰውዬ ጀሚል ኢብን ማዕመር ወሬ እሱ ጋር ከደረሰ الله أكبر خلاص ዑመር ወዲያው እሱ ጋር ሄደ፣ ሶስተኛው ሰው ጋር። وكان أنقل قريش لحديث በጣም ወሬ ቶሎ የሚያደርስ ሰው ነው ይሄ የታወቀ ማለት ነው። በቃ አንተ የሆነ ነገር እንዲባዛ ከፈለክ ለሱ ሄደህ መንገር ብቻ ነው። فأخبره أنه أسلم ሰልም ያለው ሲለው ገና ዑመር رضي الله عنه ገና ከአፉ ሳይጨርስ فنادى جميل بأعلى صوته أن ابن الخطاب قد صبأ ወዲያው እዛው በቆመበት ዑመር እብን አልኸጣብ ከፍሯል ከፍሯል፣ ከእምነቱ ወጥቷል። لا إله إلا الله مصيبة። فقال عمر كذب ولكنني قد أسلمت ውሸቱን ነው እኔ አልከፈርኩም፣ ሰልም ያለው ከእምነት አልወጣሁም ወደ ትክክለኛ እምነት ነው የገባሁት አለ። ያው የእሱ ድምፅ አይደርስም፣ የዛኛው ድምፅ ግን ሄደዋል። ፈታሩ ኢለይ ከዚያ በኋላ ሁሉም ተሰብስበው ወደ ዑመር መጡ ሙሽሪኮቹ። فما زال يقاتلهم ويقاتلونه حتى قامت الشمس على رؤوسهم ከዛ በኋላ ሲጋደሉት እነሱም ሲጨፈጭፉት እሱም የቻለውን ያህል ሲታገል ሲታገል ፀሐይ ወጣ በታተነቻቸው። ولما رجع إلى بيته اجتمعوا وزحفوا إليه ከዛ ወደ ቤቱ ሲሄድ ደግሞ አሁንም እንዳለ ተሰብስበው ወደ ቤቱ መጡ። ተጠራርተው ሁሉም የቀረውም ሁሉ ጠርቶ ማለት ነው። ይሄንንማ ካልገደልን ጉድ ነው። ይሄ ሙሲባ ከሙሐመድ ጋር ዑመር ተጨምሮ هذا ما يصلح يريدون قتله خلاص መግደል ግዴታ ነው አለው። ይሄን ሰውዬ መግደል ግድ ነው። حتى سال بهم الوادي كثرة ማለት ልክ እንደ ሸለቆ እየፈሰሱ መጡ ማለት በጣም ብዙ ሰው ከኢድ ሰዎች ሲመለሱ ከሆነ ከሩቅ ሆነ ስታያቸው የሚፈስ ነገር ይመስላል። ከኢድ ሰው ሲመለስ ማለት ነው። ልክ እንደዛ የሚፈሱ ይመስላሉ። ተጠራርተው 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 ወደሱ ሲሄዱ ማለት ነው።
ቅርጫ ሊያደርጉት ቢቆነጣጠሩትም አይደርሳቸውም። ሱብሃንአላህ አልዓዚም። ወጃአ አልዓስ ብን ዋኢል السهمي من بني سهم። አልዓስ እብን ዋኢል የተባለ ሰው መጣ በኒ ሰህም ከሚባል ጎሳ። وكانوا حلفاء بني عدي قوم عمر፣ የዑመር ጎሳዎች ጋር ቃል ኪዳን ያላቸው ሰዎች ናቸው እነዚህና። وعليه حلة حبرة وقميص مكفوف بحرير፣ የለበሰው ልብስ ነው፣ ቀለም ደማቅ ቀለም የተነከረ ኩታ ነገር ለብሰዋል። እንዲሁም ደግሞ የለበሰው ልብሱ በሐሪር በሐር ማለት ነው የተሰራለት ማለት ነው። ከታች በሐር የተሰራ ነው ለብሶ መጣ። فقال ما لك፣ ምንድን ነው አለው መጥቶ ማለት ነው። قال زعم قومك أنهم سيقتلونني أن أسلمت፣ ሰዎች አታያቸውም እንዴ በመስለሜ ምክንያት እንገላሃለን ብለው ነው አለው። ነው እንዴ አለና قال لا سبيل إليك አለው። ማንም ሰው ወደ አንተ መድረስ አይችልም አለው ወደ ዑመር። ማንም ሰው ወደ አንተ አይደርስም። أብሽር። ثم خرج فوجد الناس قد سال بهم الوادي፣ ከዛ ሲወጣ እንደ ጎርፍ እየፈሰሱ ነው ሰዎቹ። قال أين تريدون፣ ወዴት ነው የምትሄዱት አላቸው። ምንድን ነው የምትፈልጉት? هذا ابن الخطاب قد صبأ፣ ይሄ ኢብን አልኸጣብ ከፍሬያለሁ እያለ ነው፣ ከዲኔ ወጥቻለሁ እያለ ነው፣ በሙሐመድ እምነት ገብቻለሁ እያለ ነው አለ። قال لا سبيل إليه፣ አይቻልም አለ፣ ወደ እርሱ መድረስ አይቻልም። ተመለሱ፣ ወደ እሱ መድረስ አይቻልም። ይሄ ሰውዬ የጎሳ መሪ ነው። ስለዚህ በሩ ዝግ ነው። خلاص ማንም መድረስ አይችልም እሱ ላይ፣ እኔ ኃላፊ ሆኛለሁ፣ መብቱ ነው። በቃ ከአሁን በኋላ እሱን መንካት ማለት እኔን መንካት፣ እሱን መንካት ማለት አንደኛ እሱ በዲናቸው ላይ ነው ያለው በራሱ ያው ሙሽሪክ ነው፣ የጎሳ መሪ ነው። ጦርነት ሊከፈት ነው። በጣም ትልቅ አደጋ ነው። ፈረጀኡ ተመለሱ። ምን ያድርጉ? ምንም ማድረግ አይቻልም። ከዛ በኋላ አላህ Subhanahu Wa Ta'ala እንዴት እስልምናን በዑመርና በሐምዛ የበላይ እንዴት እንዳደረገው ነው ኢንሻአላህ በሚቀጥለው ሳምንት እናያለን። አላህ ተዓላ هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.